እየጠበቀችን ነው። መልካም ቆይታ ይሆንላችሁ።
ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ኢየሩሳሌም መኮንን ነኝ። አብራችሁን ቆዩ። ብሔራዊ ምክክሩ ስኬታማ እንዲሆን መንግስትን ጨምሮ ሁሉም የህብረተሰብ ክፍል ግንዛቤውን ማሳደግ ይኖርበታል ሲሉ የኦሮሚያ ክልል ፕሬዝዳንት የወቅታዊ ጉዳዮች አማካሪ አቶ ጉዶ ዶዮ ተናገሩ። ብሔራዊ ምክክሩ አንዱ የሰላም ሂደትና የመፍትሄ አቅጣጫ ማሳያ መሆኑን በመገንዘብ ለመፍትሄው መትጋት ይኖርብናልም ብለዋል። አንዱ አለም መናን ዝርዝር ዘገባ አለው።
የኦሮሚያ ክልል ፕሬዝዳንት የወቅታዊ ጉዳይ አማካሪ አቶ ጉዮ ዶዮ ከአሚኮ ጋር በነበራቸው ቆይታ እንዳሉት፣ ብሔራዊ ምክክሩ በሂደት የሚመጣ የመፍትሄ ስብስብ መሆኑን መገንዘብ ይጠይቃል ብለዋል። ምክክሩ ለኢትዮጵያ አዲስ ነገር መሆኑን ተረድተን ምን ውሳኔ የተወሰነ ሳይሆን ምን ጉዳዮች እየተብላሉበት ነው የሚለውን መመልከት ይገባናል ባይ ናቸው።
የግንዛቤ ክፍተቶች አሉ። ዛሬ ብሔራዊ ምክክር ተጀመረ ሲባል ነገ ውጤቱ ምንድን ነው፣ ምን ተወሰነ የሚል አመለካከቶች ስላለ እዚህ ላይ መስራት ነው። ግንዛቤ ላይ መሰራት አለበት። ይሄ ሂደት ነው። የችግሮች የቆየ የተከማቸ ችግሮች መፍቻ ነው፣ ሂደቱ ነው።
ለሂደቱ ሁሉም አካል ኃላፊነት ያለበት መሆኑን ተገንዝቦ መስራት ያስፈልጋል ያሉት አቶ ጉዮ፣ በተለይ ምሁራን ተቀዳሚ ኃላፊነታቸውን መወጣት ይገባቸዋል ነው ያሉት።
አሁን ብሔራዊ ምክክር ላይ አጀንዳዎች ይመጣሉ። So የተጣላበት፣ ምናልባት ተጻራሪ ሀሳብ የተነሳበት አጀንዳዎች ይመጣሉ። ይሄ ቅሬታዎች ብዙ ጊዜ የሚጽፉ ምሁራኖች ናቸው። በእስክሪብቶ ያልተጻፈ ጦር፣ የተከፈተ ጦር የለም በዓለም ላይ። መጀመሪያ እስክሪብቶ ነው ጦር የሚጀምረው፣ ከጭንቅላት ወደ እስክሪብቶ፣ ከዛ ወደ ብረት ትሄዳለህ እና ትልቅ ኃላፊነት ያለው ምሁራኖች ናቸው። ስለዚህ አፍራሽ ሀሳብ፣ አፍራሽ እስክሪብቶ በዚህ process ውስጥ ባናስገባ፣ ብንታገስ።
በውይይቱ መጨረሻ የሚመጡ ሀሳቦች የመፍትሄ አቅጣጫዎች እንጂ ውሳኔዎች አለመሆናቸውን ተገንዝበን መሄድ ለውጤታማነቱ አስተዋጽኦ አለው ብለዋል።
ወደ implementation ሲገባ by the way መጨረሻ ላይ recommendation ነው እንጂ ትዕዛዝ አይደለም የሚወጣው። በተለያየ መልክ ብሔራዊ ምክክር ውጤቱ በሶስት መልክ ነው implement የሚደረገው። በውይይት የሚፈታ ነገሮች አሉ rationally፣ ሁለተኛው በ reconciliation፣ ሶስተኛው እንግዲህ ውይይት ላይ የሚሳተፉ ሰዎች ካልቻሉ ባለቤቱ ነው የሚወስነው። ባለቤቱ ማን ነው? ህዝብ ነው። ሬፈረንደም ነው። ሶስቱ መፍቻው አካሎች ናቸውና።
የብሔራዊ ምክክር ስኬታማነትን ከቱኒዚያና ከደቡብ አፍሪካ፣ ክሽፈትን ደግሞ ከሱዳንና ከየመን መማር የምንፈልገውን ውጤት ለማምጣት እድል ይሰጠናል ይላሉ አቶ ጉዮ።
የሀገራችን ባህል፣ ታሪክ፣ ተጨባጭ ሁኔታው ካልያዝን አስቸጋሪ ይሆናል። ለምሳሌ ብሔራዊ ምክክር አድርጎ የተሳካላቸው ሀገሮች አሉ፣ እነ South Africa፣ እነ ቱኒዚያ። እነኚህ ሰዎች ጋር ልምድ ወስደናል። ከ South Africa ም ከቱኒዚያም የወደቁ አለ፣ ያልተሳካላቸው፣ ለምሳሌ እነ የመን። የየመን ለእኛ ጥሩ ትምህርት ይሆናል ብዬ ነው። በሰላም እየሄደ ያለው፣ ያለምንም ችግር እየሄደ ያለው፣ የህዝብ ተስፋ ያረፈበት አንድ ማታ አንድ ታዋቂ ሰው ተገደለ። የሱዳን 2 ዓመት ተካሂዶ መጨረሻ ላይ መንግስት ነው recommendation reject ያደረገው። ቅድም እንዳልኩት ውጤቱ ከብሔራዊ ምክክር ሂደት መጨረሻ የሚወጣ ውጤት ትዕዛዝ አይደለም፣ እንዳልኩት recommendation ነው። መንግስት ለ recommendation ዝግጁ መሆን አለበት ለመቀበል። ለምን? ህዝባዊ ጥያቄ እኮ ነው።
ከአማራ ክልል ወሎ አካባቢ መነሻቸውን አድርገው ወደ አዲስ አበባ ሲጓዙ የነበሩ ተጓዦች ወደ አዲስ አበባ እንዳንገባ በኦሮሚያ ክልል የጸጥታ ኃይሎች ተከልክለናል ሲሉ ከጉዞ ተመልሰው በደብረ ብርሃን ከተማ የሚገኙ መንገደኞች ለአማራ ሚዲያ ኮርፖሬሽን ቅሬታቸውን ገለጹ። ተጓዦቹ ሕጋዊ መታወቂያ ብንይዝም የአማራ ተወላጅ ወደ አዲስ አበባ እንዳይገቡ የሚል ትዕዛዝ በመሰጠቱ ጉዟችን ተስተጓጉሏል ብለዋል። ለዓለም ለይኩን የተጓዦቹን አስተያየት አሰባስቧል። አብረን እንከታተል።
እኔ የመጣሁት ከፍላቂት ገረገራ መቄት ከሚባለው ቦታ ተነስቼ ትናንትና ደሴ አድሬ ነው። ከደሴ ነው እንደገና ተመልሼ ዛሬ ወደ አዲስ አበባ እየገባን ያለ ነው ማለት ነው። የአማራ ተወላጅ የሆነ መታወቂያ ያለው፣ በተለይ የወሎ ምድር ተብሎ የሆነ ከባሱ ውስጥ ላይ አንድ እንኳን የአማራ ተወላጅ መታወቂያ ያለው ሰው ካለ ሁሉም ነው የሚመለሰው። አሁን ለምሳሌ ከኛ የገጠመን ያ ነው። ተማሪ 41 ተማሪ ያለን፣ 41ዱ ተማሪም መታወቂያ እያሳየን የዩኒቨርሲቲ ተማሪ መሆናችን እናሳውቅ እየተባለ የዩኒቨርሲቲ ተማሪም ቢሆን በቃ አንድ የአማራ ተወላጅ መታወቂያ ስላለ አትገቡም ተብሎ ነው የተመለሰው።
የደቡብ ወሎና የሰሜን ወሎ መታወቂያ ያለው ጭራሹን በማለት በመጥፎ አነጋገር ነው የመለሷቸው ማለት ነው። እኛን እዚህ ነው የጣለን። Information ኑ ከዛ ስለተናገራቸው ሹፌሮቹ እኛን እዚህ ነው ያወረደን።
ወደ አዲስ አበባ ጥቁር አንበሳ ለቀጠሮ ነው የምሄደው። ባለቤቴ በሽተኛ ነው፣ paralyzed ነው። ምንም ነገር አልተጠየቅንም። እኛ መኪና ላይ ነው ያለነው። የጠየቁን ነገር የለም። መታወቂያ ምንም አልተባልንም። መታወቂያ ይዘናል። ግን መኪናውን ወደ ኋላ ዙር ነው የተባለው። አለልቱ ስንደርስ ነው የተመለሰ።
ሸኖ ጋር ስንደርስ ማለት ነው ፖሊሶች ያዙን። ከዛ ፖሊሶች የአማራ መታወቂያ ያዘ ማለፍ አይችልም፣ ከዚህ ውጭ እዚህ ጋር ተቆማላችሁ አሉ። አስቆሙ ነው ማለት ነው።
አዚያ ራሱ እንዳናያችሁ ነው፣ እንዳናያችሁ ተመለሱና ወደ ክልላችሁ ወደ ያለው ከተማ ወደ ደብረ ብርሃን ሂዱ የተባለው። ስለዚህ መኪናው ራሱ መቆም አቅቶት ከዚያ መቆም አይችልም። መኪናው እየተከተሉት ስለነበረ እየሮጠ ነው። እንደውም ሰው ተቋርጦብን ስለነበረ በኮንትራት ባጃጅ ሁላ ነው ከሌላ ቦታ እርቀት ቦታ ላይ ሄደን ጠብቀናቸው የመጡ።
እዛ ሸኖ ላይ ራሱ የነበሩት ብትር ይዘው የሚናገሩትም ቋንቋ በኦሮመኛ ቋንቋ ነው። በቃ እየሮጥን ብትሩን ብቻ እየሸሸን ወደ መኪና ውስጥ ገባን። እዚያም ምንም ነገርም አልተባልንም። በቃ ሽጉጥ ይዞ ትገባለህ አትገባም እያለ አንደኛውን ጓደኛችን እንዳርሱ ትከሻውን ይዞ እንዲህ እንትን እያደረገ ነው ሽጉጡን ባንድ እጁ ይዞ ያስገባው። ስለዚህ ሴት ነሽ ምንድነሽ አልተባለም። በቃ የሆነ ምንም ነገር የተናገርን ነገር የለንም። በቃ
መንግስት ያለህ የሚል በጣም ብዙ ህዝብ ነው ያለው። ህጻናት አዛም ጋር በጣም ብዙ ልጆች ያዙ እናቶች ወድቀው ነበር የነበሩት። በዛ መንገድ እያዋከቡ ነው ያባረሯቸው እና በጣም እኔ እንጃ ምንም ለማለት ይከብዳል ብቻ።
እውቅና ተሰጥቷቸው የመኖሪያ ቤት መስሪያ ቦታ ለመረከብ በመጠባበቅ ላይ ላሉ ቀሪ የቤት ማህበራት በ2015 ቦታ እንደሚሰጥ የደብረ ብርሃን ከተማ አስተዳደር አስታወቀ። ከተማ አስተዳደሩ ዕጣ ለወጣላቸው ማህበራት ቦታ እያስረከበ የሚገኝ ሲሆን በአጭር ጊዜ የይዞታ ማረጋገጫ ለመስጠት ጥረት እንደሚያደርግም አስታውቋል። ደጀኔ በቀለ።
በከተማ አስተዳደሩ 633 የመኖሪያ ቤት ህብረት ስራ ማህበራትና የልዩ ተጠቃሚ ማህበራት ቦታ ለመረከብ ሲጠባበቁ ቆይተዋል። እነዚህ ማህበራት በልዩ ልዩ ምክንያት በተፈጠረ መዘግየት ቅሬታ ሲያቀርቡ እንደነበርም ይታወቃል። አሁን ላይ ግን ያለሙት እውን ሆኖ ጥያቄያቸው ምላሽ አግኝቶ በሀሴት ተሞልተዋል። ነገር ግን ከከተማ አስተዳደሩ ተጨማሪ ድጋፍ እንደሚያስፈልጋቸው ነው በደብረ ብርሃን ከተማ የመኖሪያ ቤት መስሪያ ቦታ የተረከቡ ነዋሪዎች የተናገሩት።
ውጣ ውረዶችን አብረን ስንጋፈጥ ነበረ። በዚህ መልክ ደግሞ ዛሬ ይህንን እድለኛ መሆናችን በጣም እናመሰግናለን ማለት ነው።
633 ማህበር በአንድ ጊዜ እውቅና አግኝቶ በአንድ ከተማ ስታንዳርድ በጣም ከባድ ነው። ትልቅ challenge ም ነው፣ ግን achieve ማድረግ ተችሏል።
ስራ እንዳንሰራ እንዳይሰራ የሚያደርጉ ኑሮን የሚያጯጯሁ ሰዎች ስላሉ ይህንን ከተማው በትኩረት ይዞ እንዲሰራልን እንፈልጋለን የሚል ነገር ነው ያለኝ።
የመሬት ባለቤት መሆን ብቻ ሳይሆን ሰርቶ መጠቀም ከኛ ይጠበቃል። ተጨማሪ ስራ ምን ይቀረናል? የመሰረተ ልማት ስራዎች ይቀሩናል። የመሰረተ ልማት ስራዎች ማለት ከረግረግ እስከ ዛንጅራ ያሉት አራቱም site ላይ ከከተማ አስተዳደሩ ጋር የጋራ አድርገን ያንን ስራ ለመስራት እንተጋለን ማለት ነው። Almost ጥምር ኮሚቴ የ5 ዓመት እቅድ ነው ያወጣው። 5 ዓመት ውስጥ ደግሞ የመሰረተ ልማቱን ማጠናቀቅ አለብን ብለን እናስባለን።
የደብረ ብርሃን ከተማ አስተዳደር የሕዝቡን የመኖሪያ ቤት ጥያቄ ለመመለስ ሰፋፊ ስራዎችን ሲያከናውን መቆየቱን የደብረ ብርሃን ከተማ አስተዳደር ከተማና መሰረተ ልማት መምሪያ ኃላፊው ኃይለማርያም ንጉስ ገልጸዋል።
7,000ና በላይ የምትሆኑትን ዛሬ እናስረክባለን። በቀጣይ እጣ ይወጣላችሁ 431 ተብሎ የሚጠራው ቀሪ በዛንጅራ ንዑስ ቀበሌ ነው የምንሰጠው፣ በጣይቱ ክፍለ ከተማ ማለት ነው። የካሳ ክፍያ ስራው እየተሰራ ነው ያለው። ቀጣይ ላይ መሬቱን እናስረክባለን። ስለዚህ በእኛ በኩል እናንተም ታግሳችሁ ከተማ አስተዳደሩ የሚጠበቅበትን ስራ ሰርቶ ቦታ ለማስረከብ እኛም ስላበቃን እናንተም ቦታ ለመረከብ ስላበቃችሁ በከተማ አስተዳደሩ ስም ምስጋናዬን አቀርባለሁ።
የመኖሪያ ቤት መገንቢያ ቦታ የተረከቡ ሰዎች ለከተማዋ በሚመጥን መልኩ ውበት ያላቸውን መኖሪያ ቤቶች እንዲገነቡ መልእክት ያስተላለፉት ደግሞ የከተማ አስተዳደሩ ምክትል ከንቲባ በድሉ ብሸት ናቸው።
ከ20 ሺህ ከ30 ሺህ ሕዝብ በላይ እስከ ቤተሰቡ ሊኖርበት የሚችል መንደር ነው ሊሆን የሚችለው። ለኢኮኖሚ እንቅስቃሴውም ለምኑም በሚያመች መልኩ ቆንጆ ዲዛይኖችና የከተማ ገጽታን በሚማርክ መልኩ ቤቶቻችሁን እንድትሰሩና ሰርታችሁ ደግሞ እንድትጠሩን ነው የምመኘው። አመሰግናለሁ።
ከዚህ በፊት ረግረግና በደብረ ብርሃን ዩኒቨርሲቲ በስተጀርባ ለማህበራት የቤት መስሪያ ቦታ የተሰጠ ሲሆን ሶስተኛው ዙርና ከ280 በላይ ማህበራትን ተጠቃሚ የሚያደርግ ቦታ ደግሞ በአታክልት ተሰጥቷል። እውቅና ለተሰጣቸው ቀሪ ማህበራት በቀጣይ ጊዜያት ለመስጠት እየተሰራ መሆኑንም ከከተማ አስተዳደሩ የተገኘ መረጃ ያመላክታል። የይዞታ ማረጋገጫ መስጠትና የመሰረተ ልማት ግንባታዎች የቀጣይ የቤት ስራ መሆናቸውንም የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ ካሳሁን እምቢያለ ገልጸዋል።
የውሃ ጥያቄ አለ፣ የመብራት ጥያቄ አለ፣ የስልክ ጥያቄ አለ። አዲስ መንደር አዲስ ሰፈር ነው የምናደራጀው። ስለዚህ በልዩ ሁኔታ almost ውሃ የሚዘረጋበትን መስመር፣ መብራት የሚዘረጋበትን መስመር፣ ቴሌ የሚዘረጋበትን መስመር the whole ጨርሰን ለይተናል። ስለዚህ ከነዚህ ተቋማት ጋር በጋራ የመሰረተ ልማት የሚያቀርቡ ተቋማት ጋር ቁጭ ብለን ምክክር እናደርጋለን። ሁሉም በአንድ ላይና በጋራ ሳይነጣጠል በጋራ የሚሰራበትን አሰራር ስርዓት እንዘረጋለን ብለን አቅጣጫ አስቀምጠናል።
በከተማ አስተዳደሩ ከ10,500 በላይ ለሚሆኑ ነዋሪዎች የመኖሪያ ቤት መስሪያ ቦታ ለማስረከብ ታቅዶ እየተሰራ መሆኑንም ለማወቅ ተችሏል።
ዲላ ምንም እንኳን ለወደብ ቅርብና የምጣኔ ሀብት ቀጠና ከተማ ብትሆንም ባላት እድል ልክ አለማደጓን የከተማዋ ከንቲባ አቶ ተስፋጽዮን ዳካ ተናገሩ። ዲላ ከተማ አሁን ላይ እድሎቿን የምትጠቀም ከተማ እንድትሆን እየተሰራ መሆኑን የከተማዋ ከንቲባ ከአማራ ሚዲያ ኮርፖሬሽን የአብሮነት ዝግጅት ጋር በነበራቸው ቆይታ አንስተዋል። እንዳልካቸው አባቡ ተጨማሪ አለው።
አማራ ሚዲያ ኮርፖሬሽን የኢትዮጵያውያን አብሮነትና የህብረት ቀለም በሚደምቅባት ዲላ ከተማ ተገኝቷል። በቆይታችን ከተማዋን ዞረን በተንቀሳቀስንበትና ከከተማዋ ከንቲባ አቶ ተስፋጽዮን ዳካ ጋር ባደረግነው ቆይታ ታዲያ የዲላ ከተማ የተሻለ የሰላም ሁኔታና የልማት እንቅስቃሴ ያላት ከተማ መሆኗን መገንዘብ ችለናል።
ከ50 ብሔር ብሔረሰቦች በላይ የሚገኝበት ከተማ ነው። ሁሉም ተደጋግፎ ተባብሮ አንዱ ሌላውን እየጠየቀ ለችግሩ አብሮ በጋራ መፍትሄ እየፈለገ የሚኖርበት ከተማ ነው። ይሄ ከተማ የፍቅር ከተማ ነው። የአብሮነት፣ የመቻቻል፣ አብሮ ከተማውን የማሳደግ ስራ የሚሰራበት ከተማ ነውና ባጭሩ ትንሿ ኢትዮጵያ ተብሎ መወሰድ በሚችል ደረጃ የብዙ ብሔር ብሔረሰብ ክምችት ያለበት ነው። ያም ደግሞ ከተማውን የፍቅር ከተማ አድርጎታልና ይሄ በጣም ጥሩና ይበልጥ ማዳበርና መጠበቅ ያለብን ትልቅ እሴት ነው ብለን እናስባለን። እኛ እዚህ ከተማ ላይ አይደለም ውስጥ ለሚኖረው ነዋሪ ከውጪም ለሚመጣ ሕዝብ የሚከብድ ከተማ አይደለም። እንደ አዲስ ሳይሆን እንደ ቤተኛ ሆኖ የሚወጣበት ሁኔታ ነው ያለው። ይሄን ያደረገው የውስጥ አንድነታችን፣ የውስጥ አብሮነታችን በፍቅር የኖርንበት ሁኔታ ነው ይሄን የፈጠረው። የኢትዮጵያዊነት እየቀጨጨ ብሔርተኝነት እየጎለበተ የሄደበት ዝንባሌ እንዳለ ይታያል። ይሄን በእኛ ከተማ ደግሞ አቅም መፍጠር ያልቻለበት ሁኔታ ነው ያለው። ኢትዮጵያዊነትን በእኛ ከተማ ማቀጨጭ አልቻለም። ለምን ሲባል ለዘመናት አብሮ ያደገ የፍቅር፣ የአብሮነት፣ የመተሳሰብ አኗኗር ስርዓት ስለነበር ምንም ያህል ጫና ለመፍጠር ጥረቶች ቢኖሩም ያዳበርነው የፍቅር ሁኔታው ይሄን አስጠብቆ ለማስቀጠልና እኛም በጣም እንደ መንግስት መስራት የሚጠበቅብን ህብረተሰቡም ይሄን እሴት እንዳይጠፋ በጋራ አብረን መንከባከብና ማስቀጠል ያለብን ሁኔታ ይመስለኛል።
የዲላ ከተማ ከንቲባ አቶ ተስፋጽዮን ዳካ የዲላ ከተማ በተለይ በአካባቢዋ ባላት የተፈጥሮ ጸጋ፣ በማህበረሰብ ስብጥሯና በተለይ ባሳለፈቻቸው ረጅም ዓመታት አሁን ላይ ለመልማት ምቹ የሆነች ከተማ ናት ብለውናል። እኛም ታዲያ በተለይ በማህበረሰቡ በኩል የሚነሳውን ዲላ ከተማ 110 ዓመታትን እንዳሳለፈች ከተማ አይደለችም፣ በተለይ ያላትን ጸጋ በአግባቡ የተጠቀመች አይደለችም። የዚህኛው የሞያሌ መስመር አለ፣ የኢኮኖሚ ኮሪደርነቷንና ሌሎችንም እድሎችን ተጠቅማ የእድሜዋን ያህል የለማች ከተማ አይደለችም የሚለው ጥያቄ ከምን የመነጨ ነው ስንል ሀሳብ አንስተንላቸዋል።
ከተማውን በማሳደግ ረገድ ምንድን ነው ችግሩ ሲባል ብዙ ፈርጀ ብዙ ችግሮች ሊኖሩ ይችላሉ። ግን የተወሰኑትን ለማንሳት አንደኛው potential ኡን ማዕከል ያደረገ የገቢ አሰባሰብ ሂደት የለም፣ gap አለ። ስለዚህ እንዳልነውም በጣም ሰፋ ያለ የንግድ እንቅስቃሴ ያለበት ነው። በዛ ልክ ግን የተቋሞቻችንን empower አድርገን ከዛ ማግኘት ያለብንን የገቢ አቅም ከማግኘት አንጻር gap ኦች አሉ። በነጋዴው side ደግሞ የመንግስት የሆነውን ጉዳይ ገንዘብ በታማኝነት ለመንግስት በማስረከብ ሂደት ላይ gap ኦች አሉ። በሶስተኛ ደረጃ ማህበረሰቡ በተለይ አሁን ከቫት ደረሰኝ ጋር ተያይዞ ለመንግስት የከፈለው ለግለሰቦች ጥሎ የሚሄድበት አይነት ሁኔታዎች አሉና እነኚህን አስተሳስሮ በመምራት ሂደት ያሉ gap ኦችን አጥርቶ ማስተካከል ላይ ስራዎችን እየሰራን ነው ያለነው።
ዲላ ከተማ አሁን ላለችበት ሰላምና አንድነትም ማህበረሰባዊ እሴትና ማንነቱ ተጠብቆ መኖሩ አብይ መሳሪያ መሆኑን ከንቲባው አቶ ተስፋጽዮን ዳካ አንስተዋል።
ይሄ የዘውግ ፖለቲካ እየሰፋ እየሄደ ብሔርተኝነትና አካባቢያዊነትን አጉልቶ እያሳየ ኢትዮጵያዊነት በአንድ ጥላ ስር ያለነውን ማንነት እያጠፋ ያለበትን እኛ እንደኛ ደግሞ በዛ ተጠብቀን የመኖራችን ሚስጥር የህዝቡ አብሮነት አንድነት ስለሆነ ይሄ ልዩ ያደርገዋል ብዬ አስባለሁ።
ዲላ ከተማ ከነዋሪዎቿ ዕለታዊ የስራ ትጋት ባሻገር የመልማት ተስፋዋን ሰንቃ በኢትዮጵያዊ ህብረ ቀለምም ደምቃም የነገ ተስፋዋን እውን ለማድረግ እየታተረች ትገኛለች።
ሙሉ ኢትዮጵያ እዚህ ዞን ላይ ይታያል።
ማህበረሰቡ ጥምረቱንና አንድነቱን አብሮነቱን እንዴት ነው የሚገልጠው?
አንዱ ለሌላው የሚኖርበት ህዝብ ነው ማለት ይቻላል።
ዋጋው ሴቱን ያክል ነበረ ይሄ ሀገር በቀል ማንነታችን
ሊሰጠው የሚገባውንና ያህል ትኩረት ተሰጥቶት መጥቷል ማለት ብለን መውሰድ የምንችልበት አይነት ሁኔታ አይደለም ያለው።
አሁን ኢትዮጵያ ካለችበት ሁኔታ አኳያ ከፍ አድርገን ስናየው
በሀገር ጉዳይ ላይ የማይደራደር ህዝብ መሆኑን በጉልህ ያሳየበት
የኢትዮጵያ አንድነትና የኢትዮጵያውያን አብሮነት ላይ
ህዝቡ ጥያቄውን አቅርቦ እንዲመለስለት እየጠበቀ ያለ ህዝብ ነው።
የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ ያዘጋጀንላችሁ ዜናዎች የተከታተላችኋቸውን ይመስሉ ነበር። ጤና ይስጥልን።
በግራ ክንፍ በኩል ተከላካዩን ጥሎ አለፈ። የሚመታ ይመስላል። መታ።